ሰላም፣ እንዴት ናችሁ? ሁሉ ሰላም። ዛሬ የምነግራችሁ የቱርክ ተከታታይ ፊልሞች ከ1 እስከ 5 ይሆናል። አብራችሁን ቆዩ። አንደኛ ላይ የምናገኘው ኤርታጉሉ፣ ደርሊስ ኤርታጉሉ ይባላል። ይሄ ፊልም ተከታታይ ነው። ቆየት ያለ ፊልም ነው፣ ግን በጣም ብዙ ከፍተኛ part አለው። ታሪካዊ ፊልም ነው። የ Ottoman Empire ቱርክን አስመልክቶ magnificent century በነበረበት ጊዜ ወይም ሱሌይማን the First መጀመሪያ ላይ ቱርክ ከሞንጎሊያን እና ከተለያዩ ነገስታት ጋር የሚያደርጉት ትግል ነው፣ ራሳቸውን ነፃ ለማውጣትና ግዛታቸውን ለማስፋፋት። ይህ ፊልም በጣም የሚገርምና በጣም ረጅም ተከታታይ ያለው ፊልም ነው። ተመልከቱት። በአንደኝነት ላይ ይገኛል። ደርሊስ ኤርታግሉ ይባላል። በጣም ታሪካዊና መሳጭ የሆነ ፊልም ነው። ከፍተኛ ተመልካች የታየ ፊልም ነው በዩቲዩብ ላይ ከመሆኑ የተነሳ በብዙዎች ዘንድ ተወዳጅ ፊልም ነው። ተመልከቱት። ደርሊስ ኤርታግሉ ይባላል። ይህ ፊልም የቱርክ ፊልም ነው። ቱርክ በጥንታዊ ጊዜ እንዴት እንደነበረች፣ ኮንስታንቲኖፕል የአሁኗ ቱርክ በሱሌይማን ጊዜ ወይም ደግሞ በኦስማን ጊዜ በነበረች ምን እንደምትመስል የሚያስተምር፣ የሚያሳይ ታሪካዊ የሆነ historical የሆነ ፊልም ነው። በጣም suspense እና በጣም ምርጥ የሆነ ፊልም ነው ኤርታግሉ። በነገራችን ላይ ይህን ፊልም በዓለም ላይ በብዛት የታየ ፊልም ነው። ተወዳጅ ፊልም ነው። ምርጥ ፊልም ነው እና ተዋናዮቹም በሚገርም ሁኔታ ነው ይህን ፊልም ተውነው የሰሩትና በዓለም ላይ ቱርክን ቁልጭ አድርጎ የቱርክን ታሪክ፣ የ Ottoman Empire ኮንስታንቲኖፕል ታሪክ፣ ታሪካዊ ቦታዎችን አጠቃላይ ምን እንደሚመስል በታሪክም ላይ ያለ እንዲሁም ደግሞ በፊልሙ ቁልጭ አድርጎ የሚያሳይ ነው። ቱርክ ምን እንደምትመስል እንደነበረች፣ ከሞንጎል ጋር የሚያደርጉት ትግል እንዲሁም ደግሞ ከተለያዩ ነገስታት ጋር የሚያደርጉት ኢስላማዊ ፊልም ይመስላል የተወሰነ፣ ግን ታሪካዊና መሳጭ የሆነ ፊልም፣ እውነተኛ ፊልም ነው። በአንደኝነት ላይ ይገኛል። በሁለተኝነት ላይ የምናገኘው እንደዚሁ ከኤርታግሉ ቀጥሎ ኤርታግሉን በድጋሚ የተሰራ ፊልም ነው። ኮርሉስ ኦስማን ይባላል። ይህ ፊልም በአሁኑ ሰዓት በመታየት ላይ ይገኛል። Part 95 96 አካባቢ ደርሷል። ይህ ፊልም ደግሞ ከደርሊስ ኤርታግሉ ጋር ተመሳሳይ የሆነ ነው። ነገር ግን ተሻሽሎ የቀረበ ፊልም ነው። በአሁኑ ሰዓት ሰዎች ሲለቀቅ በ suspense ሆነው እንዲሁም ደግሞ የሚለቀቅበትን ጊዜ በጉጉት ጠብቀው የሚመለከቱት ተወዳጅ ፊልም ነው። ይህም ፊልም የሰራው actor ከማል በሚል ፊልም እናውቀዋለን። ቃና ፊልም ላይ እንደምታዩት በጣም መሳጭና ገራሚ የሆነ ተወዳጅ ፊልም ኮርሉስ ኡስማን የኦስማን ፊልም ነው። ኦስማን የሱሌይማን the First የልጅ ልጅ ነው። አርቱሩ ጋዜው ከአርቱሩ ቤ ቀጥሎ የሚነግስ ንጉስ ነው። የሱሌይማን the First ነው። ሱሌይማን ማለት ቱርክ በጥንት ጊዜ ከፍተኛ ደረጃ በስልጣኔም በወታደራዊ አቅምም እንዲሁም ደግሞ በኃይልም በጉልበትም ማለት ከሌሎች ከሮማን ቀጥሎ ሮማን ጋር የሚወዳደር ታሪካዊም እንዲሁም ደግሞ ከፍተኛ ወታደር ነበራት። ቱርክ በዛን ሰዓት magnificent ወይም ደግሞ ከፍተኛ ደረጃ ላይ የደረሰችበት ነበር። የዛን ታሪክ ነው የሚያመለክተው። ኦስማን በጀግንነቱ እንዲሁም ደግሞ የተለያዩ ንጉሶች ከተለያዩ ሃይማኖት ካላቸው ንጉሶች ወይም ከተለያዩ ከሞንጎላውያን ጋር እንዲሁም ደግሞ ከተለያየ ጋር ቱርክን ነፃ ለማውጣት፣ ቱርክ መንግስትን ለመመስረት፣ አንድ ለማድረግ የሚያደርገውን ጥረት፣ የሚያደርገውን ትግል ነው የሚያሳየው። እዚህ ጋር ፊልሙ በጣም ገራሚና ተወዳጅ ፊልም ነው። ኮርሉስ ኦስማን። ኦስማን በጀግንነት ነው የሚታወቀው፣ በታሪክም ፊልሙም ላይ የሚያመለክተው እሱ ነው። የሚተውነው በቃና ፊልም ላይ የምናውቀው ከማል ይባላል። እንዲሁም ይህ ፊልም ተወዳጅ ነው። ተከታታይ ፊልም ነው። አንድ part ወደ 2 ሰዓት ከምናምን ነው የሚያሳየው። ተወዳጅ ከመሆኑም የተነሳ በጣም መሳጭና ልብ አንጠልጣይ ፊልም ነው። በሁሉም በዓለም ላይ ማለት ይቻላል። ወዲያው እንደተለቀቀ በደቂቃ ውስጥ ሚሊየን ነው የሚታየው። በጣም ተወዳጅና ገራሚ ፊልም ነው። እንዲሁም በቱርኮች ዘንድ ታሪካዊ ፊልም በመሆኑ ዓለምን ለማሳየት ቱርክ ምን እንደነበረች፣ በጥንት ጊዜ እንዴት ቱርክ ራሷን ችላ እንደተመሰረተች የሚያሳይ ነው። አሁን ቱርካውያን የምናውቃቸው ከዓለም ለየት ያለ ስልጣኔና ኃይል እንትኑም ደግሞ በመንግስትም ደረጃ የተሻለ ወታደራዊ አቅም አላቸው እና በዛን ዘመን የጀመረ ታሪክ የቱርክን ታሪክ ነው የሚያመለክተው። Ottoman Empire በመባል ይታወቃል። የኦቶማን ነገስታት የሚባለውን ሱሌይማን በሚለው አካባቢ ነው። ሱሌይማን የጀመረው እና ኦስማን ነው የሚተውንበት። ከማል ሲልቬት ዳሲልቬት የሚባል ነው ስሙ ይባላል ባልሳሳት። ከማል ቃና ላይ የሚተውነው ነው የሚሰራበት። ተመልከቱ፣ ትወዱታላችሁ። ተከታታይ ፊልም ነው። በየሳምንቱ ሐሙስ ሐሙስ ይለቀቃል። እንዲሁም ደግሞ 95 አካባቢ ደርሰዋል part ኡ። በጣም ገራሚ ነው። እሱ በሁለተኛ ደረጃ የቱርክ ፊልም ነው፣ ተከታታይ ፊልም ነው። ይህን ፊልም ተጋበዙ ይዤላችሁ መጥቻለሁ። በሶስተኛ ደረጃ የምናገኘው ደስታን ወይም ደግሞ ደስታን ይባላል። ይህ ደግሞ ነገስታት ነው፣ የቱርክ በጥንት ጊዜ የነበረ ነገስታት ነው። ከፍተኛ ከሞንጎላውያን ጋር እነዚህም ትግል ያደርጋሉ። ነገር ግን የራሳቸውን ግዛት፣ የራሳቸውን ስልጣኔ፣ የራሳቸውን መንግስታት፣ የራሳቸውን ወታደር ለመገንባት በቤተሰብ ወይም ደግሞ በአካባቢያቸው ባለ ንጉስ ጋር ተንኮል በተሞላበት ሁኔታ የሚደረግ ሴራ ያለበት ፊልም ነው። ልብ አንጠልጣይ ነው። አክተሯ ተዋናይዋ ሴት ነች። በጣም ከፍተኛ ድብድብ፣ ቀውጢ የሆነ ምት ያለበት እንዲሁም ደግሞ ከፍተኛ የሆነ የሻሞላ ግጥሚያና fight ያለበት ፊልም ነው። በጣም ተወዳጅ ፊልም ነው። Part 25 24 ደርሷል። እንደምታዩት ከፊት የምትታየው ሴት ነች። ከፍተኛ ከምት እንዲሁም ደግሞ ድብድብ ያለው ፊልም ነው። ደስ ይላል፣ ያምራል እና ከቱርክ በሶስተኛ ደረጃ ላይ የሚገኘው እሱ ነው። ደስታን በየሳምንቱ ሮብ ይለቀቃል። ክፍል 25 ባልሳሳት ደርሷል። ደስታን ይላል ፊልሙ ርዕሱ። ታሪካዊ ፊልም ነው። በአንድ አካባቢ የሚኖሩ ሰዎች የሚያደርጉት የራሳቸውን ጠንካራ ነገስታት ወይም ደግሞ ወታደራዊ ኃይል ለመመስረት አንዱን ጥለው የራሳቸውን ለማጠንከር የተሻለ አቅም ለመገንባት የሚያደርጉት ጥረትን ያሳያል። ታሪካዊ ፊልም ነው። ተመልከቱት፣ ትወዱታላችሁ። በዛን ዘመን የነበረውን በጥንት ጊዜ በብዙ ሺህ ዓመት የሚቆጠር ወደኋላ ተመልሶ የሚያሳይ ታሪካዊ ፊልም ነው። እንዲሁም በጣም የሚወደድ ፊልም ነው። ደስታን ሆኗል። ይህም ፊልም በተለቀቀ በትንሽ ሰዓታት ውስጥ ሚሊየን ነው የሚታየው። የቱርክ ፊልም ነው። ደስታን አክተሯ ሴት ነች። ባቱጋ እንዲሁም ደግሞ አልፓጋዋን ቾልፓና ሳልቱክ የሚባሉ ተዋናዮች በውስጦች አሉ። ተወዳጅ ናቸው። ታሪኩን ቋንቋው ባይገባችሁም በአማርኛ ትርጉም አለ በየፊልም ቤቱ። ነገር ግን በዩቲዩብ ላይ አውርዳችሁ ቀጥታ ብታዩት እናንተም ቋንቋውን ትለምዳላችሁ፣ የቱርክ ቋንቋ። ሁለተኛ ነገር ደግሞ የፊልሙ ታሪክ ይገባችኋል ማለት ነው እና ተወዳጅ ፊልም ነው። ደስታን እንደምታዩት ክፍል 17 ይላል ፎቶ ላይ እንደምታዩት። ነገር ግን ክፍል 24 ደርሷል። በቀጣይ ሐሙስ ክፍል 26 25 አካባቢ ይለቀቃል። በጣም ተወዳጅና ታሪካዊ ፊልም፣ historical ፊልም እንዲሁም ተወዳጅ ልብ አንጠልጣይ ፊልም ነው። በተለቀቀ in million የሚታይ ፊልም ነው። የነገስታት ፊልም እንዲሁም የአንዱን አካባቢ ነገስታት ጥሎ የራሳቸውን ደግሞ የተሻለ ወታደራዊ ኃይል አቅማቸውን ገንብተው አካባቢያቸውን የተሻለ ለማድረግ የሚታገሉበት እንዲሁም ደግሞ የቤተሰብ ከፍተኛ የሆነ የስልጣን ሽኩቻ ያለበት ፊልም ነው። አንደኛ ፊልም የሆነ ፊልም ነው። ልብ አንጠልጣይ ተመልከቱት። በአራተኛ የምናገኘው ባርባሮሳላር ይባላል። ጦረኛው ወይም ደግሞ የባህር ጦር፣ የባህር ውጊያ፣ የባህር fight። እዚህ ላይ ዘመናዊ ጦር መሳሪያዎች አሉ። ሽጉጥ አለ፣ መድፍ አለ፣ መርከብ አለ። መርከብ ላይ የሚደረግ እንዲሁም ደግሞ ከተለያዩ ነገስታት ጋር ይህም የቱርክ ፊልም ነው። ታሪካዊ ፊልም ነው።
የአንድ ቤተሰብ አባት፣ ልጅ፣ ቤተሰብ አጠቃላይ ተነስተው የተለያዩ ሱልጣኖችን ጥለው የራሳቸውን ነገስታት የሚመሰርቱበት፣ ከዛ በኋላ ጀግና የሆነ ወታደራዊ አቅም ገንብተው ከፍተኛ የባህር ወደብን ተቆጣጥረው የአካባቢውን ግዛት የሚያሰፉበት ፊልም ነው። ይህ ፊልም የሚሰራበት ደርሊስ ኤርታጉሉ የሰራው actor ነው። እሱ በዋና ተዋናኝነት የሚሰራው እሱም እነ ኦሪች አሉ። እነ በጣም ገራሚ ፊልም ነው። ሴቶች የሚሳተፉበታል። በጣም በብዙ ሺህ የሚቆጠር ተዋናዮች የሚሳተፉበት ፊልም ነው እና ተወዳጅ ፊልም ነው። በርባሮ ሳላር part 32 ደርሷል። ይቀጥላል በየሳምንቱ፣ ይሄም አርብ ይለቀቃል። በጣም ተወዳጅና ቆንጆ ፊልም የቱርክ ፊልም ነው። ምርጥ ፊልም ነው። እስካሁን እየታየ ነው። ሚሊየን ነው የሚታየው። እነዚህ የምታያቸው actor ኦች ናቸው። ታዋቂ የሆኑ የቱርክ actor ኦች ናቸው የሚተውኑበት። እንደምታዩት ኮርሉስ ደርሊስ ኤርታግሉ ላይ ያለው ልጅ ይተውንበታል በዋና መሪ ሆኖ፣ ሌላው ወንድሞቹ ናቸው እዚህ ጋር የሚተውኑት። ባርባሮ ሳላር የባህር በመርከብ ላይ ሆነው ተኩስ አለ፣ መድፍ አለ፣ ሽጉጥ አለ፣ ሻሞላ ነው በብዛት፣ ቀስት እንዲሁም የሚጠቀሙበት መሳሪያ ነው እና ታሪካዊ ፊልም ነው። መሳጭ የሆነ ፊልም፣ ቱርክ ምን እንደምትመስል፣ ቱርክን ለመመስረት የሚያደርጉት ትግል የሚያሳይ ፊልም ነው። እኔ ወድጀዋለሁ። ብዙዎቹ በዓለም ላይ በተለቀቀ በደቂቃ ውስጥ ሚሊየን የሚመለከቱ ፊልም ነው። ተከታታይ ፊልም ነው። አንዱ part ወደ 2 ሰዓት ከ10፣ 2 ሰዓት ከ12 ደቂቃ አካባቢ እንትን ይላል፣ ያስኬዳል። አራተኛ ላይ ደረጃ ሰጥቼዋለሁ። በአምስተኛ ደረጃ የምናገኘው ታሪካዊ ፊልም Magnificent Century ይባላል። ይህ ፊልም በጣም ተወዳጅ ነው። Part ኡ ወደ 200 አካባቢ ደርሷል። ሳያልቅ አይቀርም። 300፣ 200 or እንደዛ አካባቢ ነው። ይህ ፊልም ተወዳጅ ነው። የቤተ መንግስት ሰዎች ቤተ መንግስት ውስጥ የሚያደርጉት የስልጣን ሽኩቻ የሚያመለክት ነው። እንዲሁም ደግሞ የፍቅር ፊልም ነው። በቤተሰብ መካከል ከሌሎች እስከ እንዲሁም ደግሞ የቱርክን ስልጣኔ፣ የቱርክ መንግስት በዛን ዘመን በነበሩ ጊዜ ኦቶማን ቱርኪ ከተለያዩ አውሮፓዎች ጋር፣ ፈረንሳይ ጋር፣ እንግሊዝ፣ ጣሊያን፣ ስፔን እንዲሁም ደግሞ ከተለያዩ በባህር ላይ ሄደው የተለያየ ግዛታቸውን የሚያሰፉበት፣ ሃይማኖታቸውን የሚያስፋፉበት፣ እንዲሁም ደግሞ የተለያየ ኃይላቸውን የሚያሳዩበት የከፍተኛ Ottoman Empire ወይም የአሁኗ ቱርክ ሀያል በነበረችበት ሰዓት የሚያሳይ ፊልም ነው። ዘመናዊ የሆነ ፊልም ነው። በወታደር በመሳሪያም አቅሟ የነበራትን ያመለክታል። ታሪካዊ ፊልም ነውና ተወዳጅ ፊልም ነው። የሚተውነው ሰውዬ ለራሱ ሌላም ፊልም ሰርቷል። በጣም ታዋቂና የቱርክ actor ኦች ይሳተፉበታል። ኮርሉስ ኦስማን ላይ ያለው ራሱ ኦስማን ይተውንበታል። እንዲሁም ደግሞ ሌሎችም አሉ። እንዳውም በጣም ታዋቂና ተወዳጅ የሆኑ የቱርክ actor ኦች የሚሳተፉበት ዘመናዊ የሆነ magnificent ማለት ከፍተኛ የነበረች፣ ከፍተኛ የደረሰችበት፣ ቱርክ ከፍተኛ ደረጃ ላይ የደረሰችበት የነበረ የሚያሳይ ፊልም ነው። እሱ በታሪክ ዙሪያ የሚተርክና ተራኪ ፊልም ወይም ደግሞ historical ፊልም ነው። በጣም ተወዳጅና በብዙ ሺህ ሰው የታየ Magnificent Century ነው። ይሄን ይመስላል ከ1 እስከ 5 ይዤላችሁ የመጣሁት ፊልም። ለነበረን ቆይታ በጣም የማመሰግነው። ወደነዋል ካላችሁ like፣ comment፣ subscribe እያደረጋችሁኝ ይመቻችሁ፣ ይመቸን። እናመሰግናለን አብራችሁ ስለነበራችሁ።